ምነው እንደ ጋዛቸው አየር በተሸጠ፣ እናይ ነበር ያኔ ማን እንደበለጠ። ውጡልን ይሉናል ልክ እንደ ውሻቸው፣ በእኛ ድካም ጉልበት ደልቦ ትከሻቸው። ያንን ንጹሕ አየር የተፈጥሮ ጸጋ ስንት ያወጣ ነበር ቢተመን በዋጋ። እነሱ ምን ያርጉ ክብር ያጣነው እኛ፣ ሀገር እንደሌለው ሆነን መጻተኛ። ቤት ነው ዞሮ መግቢያ መልሰው ፊትህን፣ በብራት ቸርችረው ተው ማንነትህን። አፈሯ ክብር ያለው ከሰው አልፎ ተርፎ፣ እንዳልወጣ ትላንት ጫማውን አራግፎ፣ ታሪክ እንደ ዘበት ይህን ቀን አመጣ። ልሙት በሰው ሀገር ሂድ እያሉት ውጣ። እንኑር በሀገር ቆርጥመን ሽምብራ፣ ነፃነት አትርፈን ከክብራችን ጋራ። ጉልበቴን ሰውቼ ተረግጬ ብኖር፣ ሀገር እንደሌለው ተሽጬ ሰው ሀገር። ባለጊዜ ገፍቶ ሲያሻው ይረግጠኛል፣ ለስልጣኔ አዲስ አታውቅም ይለኛል። የስልጣኔ በር የሰው ዘር መገኛ፣ የማንነት ቁንጮ ኢትዮጵያ መሆኗን ማን ይረዳልኛል? የምድር አቀማመጥ ወንዙ ሸንተረሩ፣ የአዋፍ በየአዋፍ ታናት ወፎች ሲዘምሩ፣ የሚዘናፈለው የሜዳው አዝመራ፣ የአበባው መዓዛ ከሩቅ የሚጣራ፣ የሚገማሸረው የወንዙ ፏፏቴ እረፍት እየነሳኝ እየመጣ ፊቴ። ታዲያ ለምን ብዬ ጥሪሽን ሰምቼ ልበል ጆሮ ዳባ? ታዲያ ለምን ብዬ ጥሪሽን ሰምቼ ልበል ጆሮ ዳባ? ፊቴን ልመልሰው ከእቅፍሽ ልግባ። አዎ ስንቄን ሰንቅ ያለው አልቀረም መሄዴ፣ ባይተዋር ተብሎ ነገር ይዟል ሆዴ። ሀገር እንደሌለው ሰው ሀገር ስከፋ፣ ባላገር መሆኔን ልናገር በይፋ። በይምሪኝ ሀገሬ ፊቴን ልመልሰው፣ ከወገን ጋር መኖር አምሮኛል እንደ ሰው። እህል ውሃ ምራኝ ግባ ኢትዮጵያ ምድር፣ ማጌጥም መዝናናት በአገር ነው የሚያምር። እህል ውሃ ምራኝ ግባ ኢትዮጵያ ምድር፣ ማጌጥም መዝናናት በሀገር ነው የሚያምር። ፋንትሽ ነኝ ከሳውዲ አረቢያ። መታሰቢያነቱ በአሁኑ ሰዓት በሳውዲ አረቢያ በጭንቅ ለምትገኙና
እሺ እንግዲህ ሰሞኑን እንደምናየው በጣም ብዙ የመደበቂያ ምሽጎች እያየን ነው። ስጡ ላይ መሬት ስር ቆፍረው። በመጀመሪያ ደረጃ يا جماعة الخير أبشركم፣ እናንተ ምሽጋችሁ የት ሊሆን እንደሚችል መረጃ እየሰጣችኋቸው ነው። በቀላሉ ሊያገኟችሁ ይችላሉ። ምክንያቱም እነሱ እኮ social media ተጠቃሚ ናቸው። ራሳችሁ ቦታ እየነገራችሁ ነው የት እንደምትገኙ። ስለዚህ ይህንን ነገር ጥንቃቄ አድርጉ። ሲቀጥል የዚህን ያክል ህይወታችሁን መስዋዕትነት የሚያስከፍል የስደት ህይወት ምንድን ነው? ቢወስዷችሁ እኮ ኢትዮጵያ ነው እንጂ ቤርሙዳ አይደለም። የዚህን ያክል ስጡ ላይ ያለኸው ብትወድቅና ብትሞትስ? ስትኖር ነው ሁሉም ነገር የሚኖረው። ስትኖር ነው مستقبل የሚኖረው። ከሌለን የለንም ነው በቃ። ከሞትን ሁሉም ነገር እዛ ጋር ያበቃል። በህይወት ስንኖር ነው የምንፈልገውን ነገር ማሳካት የምንችለው። ከዚህ ቀደም አንዱ ከስጡ ወደ ስጡ ሲዘል ወደቀ፣ ሞተ። ሌላኛው ደግሞ መንገድ ሲያቋርጥ ከሾርጣ ሸሻለ ብሎ ሲሮጥ መኪና በላው። እህታችን የልብስ በርሜል ውስጥ ተደብቃ ለዋ ላይ ዕቃ ተንዶ ታፍና ሞተች።
ከዳኸኝ አለሜ፣ ሸሸኸኝ አለሜ፣ በልቤ ዙፋን ውስጥ እንደ ጉድ ገዝፈሃል። ታማኝ ነኝ ስትለኝ የምርም ታምነሃል። ሙሽራዬን ይዤ ባገሬ አደባባይ እንደ ሰው ልሞሸር፣ ተመርቄ ልሸኝ በባህሌ ላድር። ሙሽራ ያመንኩ ቅንጣት ሳልጠረጥር፣ በሰናፍጭ ፍሬም ለክቼ ሳልቆጥር፣ ሙሽራ ያመንኩህ አንተ ግን ከዳኸኝ፣ ያውም ላላገኝህ ድሎትክን ላልሰማ፣ ሞት ይለየን እንዳልክ መሞትህ ተሰማ። ህመምህን ላስታም ምንህን ነው ብዬ ልጠይቅህ ጓዴ፣ አብሽር ውዱ ባሌ ትድናለህ ልበል ላስታምህ ዘመዴ። ብቻ ሙሽራዬ ራስ ወዳድ ሆኜ ሞትህን አልወቅስም፣ እኔን ለማን ጥለህ የሚል ካንቱ ቃላት አላመላልስም። የፈጠረህ አምላክ የፈጠረኝ አምላክ አንተን ከወሰዴ እኔን አደራውን በቃልህ ያኑረኝ ያጽናኝ በመንገዴ አልተለ
ስደት አገር እያለው የሚሞትላት እንዲህ በሰው አገር የሚያንገላቱት፣ አወይ አንተ ስደት ስንቱን አየሁት። ያ አይበገሬው ኢትዮጵያዊ ወጣት ፖሊስ ያሯሩጠው ኑሮ አስገድዶት ሰርቼ ልብላ ብል መቼው አዘኑለት። ልክ እንደ ሌባ ሰው ሰርቆ እንደሚያድር ሁሌም ባዩት ቁጥር የሚያሳዱት ነገር ከቶ ለምንድን ነው ለዚህ ለሚያልፍ ምድር? ድህነት ባይዘው የኑሮ ጉዳይ መች ታየው ነበር ይህ ኢትዮጵያዊ። ሰው ባይቸግረው ኑሮ ባያስገድድ ማን ሲወድ ነበር ከሀገሩ ማሰደድ? ጥፋትስ ቢሆን ማን አውቀው ያጠፋል? ኑሮ አስገድዶት ቸግሮት ይሆናል። ኢትዮጵያዊ ወጣት ተውት ይበቃዋል። የጊዜ ጉዳይ ነው፣ ጊዜ ይለወጣል። አንድ ቀን እናንተም እኛ ላይ ይጥላል። በየእስር ቤቱ እያሰቃያችሁ ከቶ ለምንድን ነው ጨካኝ የሆናችሁ? ኢትዮጵያዊነትን መቼ ታውቃላችሁ? ጊዜ ጣለንና ትጫወታላችሁ።
እቺ እስር ቤት ዱንያዊ ነች። አመት፣ 2 አመት፣ 3 አመት፣ 4 አመት፣ 5፣ 6፣ 7፣ 8 ከዛም በላይ ዞሮ ዞሮ አንድ ቀን መውጣታችን አይቀርም። አንድ ቀን መውጣታችን አይቀርም። እቺ ዱንያ ላይ የምናሳልፋት የጨዋታ እስር ቤት ናት። ከማን ጋር ስናነጻጽረው ነው የጨዋታ ያልኩት? ከማን ጋር ስናነጻጽረው? አኼራ ላይ ካለው አላህ ሱብሓነሁ ወተዓላ ካዘጋጃት የጀሃነም እሳት ቀላል፣ በጣም ቀላል ናት ማለት ነው እቺ የዱንያ እስር ቤት። ይህ ሁሉ ስለ እስር ቤት ሰዎችን ለማንቃት በየቲክቶኩ በየፌስቡኩ በመጻፍም በቪዲዮም በቻለው መልኩ ያስተላለፈውን ያክል ተውሂድን ብናስተላልፍ ግን የት ደረጃ በደረስን ነበር። በነገራችን ላይ አሁን እስር ቤት ሁለት አይነት አስተሳሰብ ያላቸው ሰዎች አሉ። አንደኛው ስለ ዱንያው ብቻ የሚጨነቅ፣ ሁልጊዜ ይሄን ሰርቼው፣ ይሄን በልቼው፣ ይሄችን እንትን ብዬ ይሄችን እንደዛ አድርጌ የሚለው ሰው በጣም ይጨነቃል እስር ቤት ላይ። ሁልጊዜ ለአኼራው የሚያስብ፣ እቺ ዱንያ ምንም አይደለች፣ አላህ ሱብሓነሁ ወተዓላ ከእሳት ይጠብቀኝ ብሎ የሚጨነቀው ሰው ግን ወላሂ ምንም ችግር የለበት። እዛም ገብቶ ቁርአን ነው የሚቀረው፣ እዛም ገብቶ ዒባዳ ነው የሚሰራው ማለት ነው። በእርግጥ ስቃዩ የከፋ ነው። ስቃዩ የከፋ ነው። በጣም የሚዘገንን ነገር አይተናል። በእርግጥ ከልብሳቸው ላይ የሚወጣ ተባይ ማለት ነው። ያንን ነገር ለሰው ልጅ የማይገባ ነው። በተለይ ለእኛ ለሚስኪኖቹ እንደዚህ አይነት ቅጣት አይገባም። ነገር ግን ቢሆንም የፈለገውን ያክል ቢከፋ ራሱ ይዚች የዱንያ እስር ቤት እዚች የምትቀር ነች። ዘለዓለማዊ የሆነው እስር ቤት የጀሃነም ቅጣት አለና ከሱ ብናስጠነቅቅ ግን ምን ያክል ትርፋማ በሆን ነበር። ቅድሚያ ለተውሂድ እየተባለ ኡስታዞቻችን እየጮሁ share አድርጉ፣ በዚህ ላይ እንሳተፍበት ትንሹም ትልቁም ሲባል አይ እኔ እኮ እስላማዊ አይደለም ስራዬ ሁለገብ ነው የሚሉም አንዳንዶች አሉ። ሙስሊም ሆነው ስራዬ እኮ እስላማዊ ሚዲያ አይደለም ራሱ ሚዲያዬ ሁለገብ ነው፣ ከዛም ከዚህም ማለት ነው። ስንትና ስንት subscribe ይዘው አልሰሩበትም። የሰው ልጅ መጀመሪያ ማድረግ ያለበት ለዲኑ ነው መስራት ያለበት። ለማን ይሰራል ታዲያ? እዚህም ዱንያ ላይ ያለ የሚረዝቀው አላህ ሱብሓነሁ ወተዓላ የፈጠረው ነው። አኼራ።